በመላው ዓለም የሚገኙ የክርስትና እምነት ተከታዮች ከሚያከብሩትና በጉጉት ከሚጠብቁት አበይት በዓላት መካከል አንዱና ዋነኛው የትንሣኤ በዓል ነው። ዕለቱ በክርስቲያኖች ዘንድ እጅግ ታላቅ በዓል ተደርጎ የሚታይ ክርስቶስ ሞትን ድል አድርጎ የተነሳበት ዕለት ነው። በዓለም አቀፍ ደረጃ የትንሣኤ በዓል የሚከበረው ለሁለት ተከፍሎ በተለያየ ቀናት ሲሆን የእነዚህም መነሻ ሀገራት በዓሉን ለማክበር የሚጠቀሙበት የቀናት አቆጣጠራቸው ነው። በኦርቶዶክስ እምነት ተከታዮች ምስራቃውያን የትንሣኤ በዓል የሚውልበት ቀን የሚሰላው በጁሊያን የቀን መቁጠሪያ ሲሆን ሌሎች የክርስትና እምነት ተከታዮች ምዕራባውያን ደግሞ የጎርጎሮሳውያኑን አቆጣጠር ይከተላሉ። በዚሁ መሰረት በሁለቱ የቀን አቆጣጠሮች አማካኝነት የጎርጎሮሳውያኑ የዘመን አቆጣጠር የሚከበረው የትንሣኤ በዓል ከጁሊያን ወይም ደግሞ ከጁሊየስ ቄሳር ቀድሞ ይመጣል። በሁለቱ የቀናት አቆጣጠር የ13 ቀናት ልዩነት አለ ማለት ነው። ኢትዮጵያና ግብጽ ከሁለቱ የቀናት አቆጣጠር በተለየ የራሳቸውን ባሕረ ሐሳብ ተጠቅመው የትንሣኤ በዓል አቆጣጠርን ያሰላሉ። የትንሣኤ በዓል የጎርጎሮሳውያኑን የቀን አቆጣጠር በሚከተሉ ምዕራባውያን ሀገራት ከ2 ሳምንት በፊት ቀድሞ ያከብራሉ። የጁሊያን የዘመን አቆጣጠርን የሚከተሉት የኦርቶዶክስ እምነት ተከታዮች ደግሞ የትንሣኤ በዓልን ከምዕራባውያኑ 2 ሳምንት ዘግይተው ያከብራሉ። ማለትም በአውሮፓ፣ አፍሪካና በመካከለኛው ምስራቅ የሚገኙ ኦርቶዶክስ እምነት ተከታዮች በምዕራቡ ዓለም ካሉት የእምነቱ ተከታዮች በአንድ ሳምንት ዘግይተው ነው በዓሉን የሚያከብሩት። ኢየሩሳሌም ክርስቶስ የተወለደባት፣ ያደገባት፣ ያገለገለባትና የተሰቀለባት ከተማ ስለሆነች ለክርስቲያኖች ከፍተኛ ስፍራ እንዳላት ሃይማኖታዊ አስተምህሮቶች ይገልጻሉ። በምስራቅ አውሮፓ፣ በመካከለኛው ምስራቅና በአፍሪካ ኢትዮጵያና ግብጽ ደግሞ ከፍተኛ የእምነቱ ተከታዮች ቁጥር ይገኝባቸዋል። የሩሲያ ኦርቶዶክስ እምነት ተከታዮችም የኢየሱስ ክርስቶስ ትንሣኤን ወይም ፋሲካ በዓልን እንደዚሁ በታላቅ ስነ ስርዓት ከሚያከብሩት ሀገራት ተርታ ትመደባለች። የኦርቶዶክስ ቤተ ክርስቲያን በሚገኝባቸው ኤርትራ፣ እስራኤል፣ አርመኒያ፣ ሰርቢያ፣ ቤላሩስ፣ ቡልጋሪያ፣ መቄዶንያ፣ ጆርጂያና ሞልዶቫም የኢየሱስ ክርስቶስ ትንሣኤ ወይም ፋሲካ በዓልን በደማቅ ስርዓት የሚያከብሩት ሀገራት ናቸው። የዘመን ቀመሯን ከኢየሱስ ክርስቶስ ልደት ጋር ያዋሃደችው ኢትዮጵያም የክርስትና እምነት ተከታዮች በታላቅ ስነ ስርዓት የትንሣኤ በዓልን የምታከብር ሀገር ስትሆን በዓሉንም ሲያከብሩ በመረዳዳት፣ በመደጋገፍና በመጠያየቅ ያከብሩታል። ፋሲካ የክርስቲያን በዓል ሲሆን የእምነቱ ተከታዮች ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት ዕለት በመሆኑ ደስታው እጥፍ ድርብ በሆነ መልኩ አክብረውት ይውላሉ። በዓሉም ትንሣኤ በመባል ይጠራል። ይህ በዓል በክርስትና እምነት ተከታዮች ዘንድ ወሳኙ በዓል ነው። በምስራቁ የኦርቶዶክስ ክርስቲያን ዘንድ የዚህ በዓል ዝግጅት የሚጀምረው ለ40 ቀናት በሚቆየው የአብይ ጾም ሲሆን ማለትም 8 ሳምንታትን የያዘውን የአብይ ጾምን በመጾም፣ በመስገድ፣ በጸሎት፣ በምጽዋት ይቆያሉ። ይህ የአብይ ጾም የሚጾመው 8ቱ ሳምንታትም የየራሳቸው ስያሜ፣ ትርጓሜና አከባበርም እንዳላቸው በኦርቶዶክስ እምነት ተከታዮች ዘንድ በስፋት ይነገራል። እነርሱም የመጀመሪያው ሳምንት ዘወረደ፣ ሁለተኛው ቅድስት፣ ሶስተኛው ምኩራብ፣ አራተኛው መጻጉዕ፣ አምስተኛው ሳምንት ደግሞ ደብረ ዘይት፣ ስድስተኛው ሳምንት ገብርኄር እንዲሁም ሰባተኛው ኒቆዲሞስ ሲሆኑ የመጨረሻው ሳምንት ዕለተ እሁድ ሆሳዕና የሚል ስያሜ ሲኖረው ከሰኞ እስከ አርብ ያለው የመጨረሻው የአብይ ጾም ደግሞ ሰሙነ ሕማማት እየተባለ በእምነቱ ተከታዮች ይዘረዘራል። ይህ ሰሙነ ሕማማት የተሰኘው የመጨረሻው ሳምንት በእምነቱ ተከታዮች ዘንድ ትልቅ ቦታ ያለው ሲሆን የጌታችን የመድኃኒታችን ኢየሱስ ክርስቶስ ግብረ ሕማሙን እያሰቡ በታላቅ ጸሎትና ስግደት ያሳልፉታል። የአብይ ጾም ስምንቱ ሳምንታት የየራሳቸው የሆነ ትርጓሜና ስያሜ እንዳላቸው ሁሉ የሰሙነ ሕማማት ሳምንት ውስጥ ያሉት አምስቱ ቀናትም በኦርቶዶክስ እምነት ተከታዮች የሚከውኑት መንፈሳዊ ስርዓት አለ። የእነዚህንም ቀናት ስያሜና ትርጓሜ እንዲሁም አከባበር ስንመለከት የመጀመሪያው የሰሙነ ሕማማት ዕለተ ሰኞ በእምነቱ ተከታዮች ዘንድ እርግመተ በለስ ይባላል። ይህም ኢየሱስ ክርስቶስ በበለሷ ዛፍ ላይ ፍሬ ባለማግኘቱ ፍሬ አይገኝብሽ ብሎ የረገመበት ቀን ነው።
ርግመተ በለስ ወይንም ደግሞ መርገመ በለስ በመባል ትታወቃለች። ወይንም ደግሞ የቤተ ክርስቲያን መንጻት ቀን በመባል ይታወቃል። ይሄንንም ጌታችን አምላካችን ኢየሱስ ክርስቶስ ከበለስ ፍሬ ፈልጎ ከፍሬዋ ላይ ሊመገብ ሲል ደርቃ ባገኛት ሰዓት የረገመበት ዕለት ነው። በማርቆስ ወንጌል ምዕራፍ 11 ላይ የተጻፈ።
ለእሁድ ሶስተኛ፣ ለሰኞ ሁለተኛ ቀን የሆነው ዕለተ ማክሰኞ ደግሞ ጥያቄና መልስ የተከናወነበት ቀን ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ሥጋ ለብሶ በዚህ ዓለም በሚያስተምርበት ወቅት ብዙ ተአምራትን ያደርግ ስለነበር የሰቀሉት አይሁዳውያን በሐሰት ለመመስከር ፈልገው ጥያቄ ሲጠይቁት እርሱም ጥያቄውን በጥያቄ መልሶ የሰጣቸው ዕለት እንደሆነ የሃይማኖት አባቶች ያስተምራሉ።
ዕለተ ማክሰኞ ሁለተኛው የሰሞነ ሕማማት ዕለት ደግሞ ፈውሰ ዮስቄና ይባላል። ወይንም 12 ዓመት ደም ሲፈሳት የነበረች ታላቅ የእምነት ሴት የተፈወሰችበት ዕለት የሚታወስበት ነው። ይህንንም በቅዱስ መጽሐፋችን ላይ በማርቆስ ወንጌል ምዕራፍ 5 ቁጥር 25 ላይ የምናገኘው ነው። እንዲሁም እዚሁ ጋር ተያይዞ ለፈሪሳውያን ጥያቄ መልስ የሰጠበት የመልስ ዕለት በመባል ይታወቃል።
ሶስተኛው የሰሙነ ሕማማት ቀን ረቡዕ ደግሞ ምክረ አይሁድ በመባል ይጠራል። ይህ ቀን የአይሁድ ምክር የተከናወነበት ሲሆን ይሁዳ ኢየሱስ ክርስቶስን በ30 ብር አሳልፎ እንዲሰጣቸው ወይም እንዲያሳያቸው ምክሩን ተማክረው የጨረሱበት ቀን ነው። ዕለተ ሐሙስ ደግሞ ጸሎተ ሐሙስ በመባል ይታወቃል። ይህ ዕለት ታዲያ ከሌሎች ቀናት ለየት ያለ ስያሜና አከባበር አለው። በዚች ቀን ኢየሱስ ክርስቶስ ራሱን ዝቅ አድርጎ ሐዋርያትን ወይም ደቀ መዝሙራቱን እግር ያጠበበት ዕለት በመሆኑ አሁንም ድረስ የአምላክን ትሕትና ለማስታወስ በዕለተ ሐሙስ ካህናት በቤተ ክርስቲያን የተሰበሰበውን ሕዝብ እግራቸውን በማጠብ ያከብሩታል። ሌላው ዕለተ ሐሙስ የምስጢር ቀን ይባላል። የብሉይ ኪዳን መስዋዕትነት አልፎ ራሱ ለሰው ልጆች ሲል መስዋዕት ሆኖ የቀረበበት ነው ይላሉ የኦርቶዶክስ እምነት ተከታይ አባቶች።
ጸሎተ ሐሙስ ወይንም ደግሞ ህብስቱን ባርኮ የሰጠበት የተለያየ ስያሜ አለው። ዕለተ ሐሙስ ሕጽበተ እግር፣ የምስጢር ቀን፣ የትእዛዝ ሐሙስ በመባል ትታወቃለች።
የመጨረሻው የሰሙነ ሕማማት ቀን አርብ ነው። አርብ የድህነት ቀን ወይም ስቅለት ይባላል። ኢየሱስ ክርስቶስ ለሰው ልጆች ብሎ ተሰቅሎ ዓለምን ያዳነበት፣ የኃጢአት ቀንበር የተሰበረበት፣ የነቢያት ትንቢት የተፈጸመበት ቀን ነው ይላሉ። በዚህ በዓል የእምነቱ ተከታዮች ወደ ቤተ ክርስቲያን በመሄድ በመጸለይ፣ በመስገድ፣ ሃይማኖታዊ ትምህርቶችን በመስማት ያከብራሉ። ወሳኝ የሆነው ጊዜም ከስቅለት ዕለት አርብ ይጀምራል። ከዚህ በኋላ ለእሁድ አጥቢያ ቅዳሜ ሌሊት 2 ሰዓት ጀምሮ በኢትዮጵያ በርካታ የእምነቱ ተከታዮች ይህንን ሌሊት የሚያሳልፉት በቤተ ክርስቲያን ተሰብስበው በካህናት ያሬዳዊ ዜማ፣ በምዕመናን እልልታና በዝማሬ ያሳልፉታል። በቤተ ክርስቲያኗ ደውል ይደወላል። ኢየሱስ ክርስቶስም ሞትን ድል አድርጎ መነሳትን ለመመስከር የምስራች ይበሰራል። ዝማሬና እልልታውም ይደምቃል።
ከዚህ በኋላ ያሉትና ጾሙ ከተፈሰከ በኋላ ያሉት ክዋኔዎች ግን ብዙውን ጊዜ በደስታ እየተበላ እየተጠጣ የሚከበር በዓል ነው። በኢትዮጵያ ኦርቶዶክስ አብዛኛውን የእምነቱ ተከታዮች በተለይ ያከፈሉ ሰዎች ወይም ለቀናት የጾሙ ሰዎች ጾማቸውን የሚፈስኩት በተልባ አሊያም በለስላሳ ምግቦች ነው። ከዚያም ዶሮ ወጥ ይከተላል። ፋሲካን በዶሮ ወጥ መፈሰክ የተለመደ ነው። ከዚያም እንደየባህሉና አካባቢው የበግ ስጋ፣ ክትፎ፣ ጥብስ፣ ዳቦ ከመጠጡም ጠጁ፣ ጠላው ይከተላል። በሀገራችን ኢትዮጵያ በሚሰሩ የሀበሻና የባህል ልብስ አምረውና ደምቀው አሸብርቀው ጓደኛ፣ ጎረቤት እና ዘመድ አዝማድ ተሰብስቦ በአንድነት በደስታ በዓሉን ያሳልፋሉ። መልካም የትንሣኤ በዓል ተመኝተናል።